እና ከየቱ ልጀምር? ከአሁን ከመጀመሪያው ያልተሰማችሁ part አለ?
ከተዋወቃችሁበት ቀን እንዲህ ነው ያልሽው። አረብ ሀገር ፋሽን ነበረ እና ቤተሰቦችሽን አረብ ሀገር ካላከኝ ብለሽ አባትሽን አስቸገረሽ፣ እድሜሽን ጨምሮ ፓስፖርት አውጥቶልሽ አረብ ሀገር ላከሽ። ከሱ ጋር ጀምሪ።
አዎ፣ ከዛ ከሄድኩኝ በኋላ ፌስቡክ በጣም መጠቀም ጀመርኩኝና ተዋወቅን እዛው ማለት ነው። ከዛ እንደዛ ሆኖ እያለ
ማነው ቀድሞ friend request የላከው?
Friend request እሱ ላከና comment ይሰጣል። እንትን ይሄ comment ምናምን ይሰጣል። ከስር እየመጣ በምት post ችው post ላይ comment ሲሰጥ እኔ ከታች ሌላ ነገር የሆነ ነገር እየተባባለ ከዛ ወደ Messenger መጣ። Messenger ላይ መጣና ሰላም መባባል ጀመርን ምናምን። ቀድሞ የጠየቀኝ እሱ ነው። ቀድሞ የጠየቀኝ እሱ ነው። እንደዚህ እንደዚህ ምናምን ትዳር ማግባት እፈልጋለሁ፣ እኔ ውጪ ነው ምሰራው ምናምን እና ያው አንቺም ሀገር ውጪ ነው ያለሽው፣ አብረን ብንሆን ምናምን ብሎ ሀሳብ አነሳ። ከዛ ሀሳብ ካነሳ በኋላ እኔ እውነት ለመናገር ወድጄዋለሁ። ስለዚህ ብዙም አላቅማማውም። ቆይ ምናምን ምናምን አላልኩት። ከዛ ቤተሰብ ጋር ሽማግሌ እንደነገ ሊልክ አንድ እህታችን ደወለች፣ እዛው ስደት የምትኖር። አንቺ የከሌ የምትባይ አንቺ ነሽ? አዎ። አንዳንዴ እህቶችም እንዲማሩበት ነው ሀቡዬ ይሄን ነገር የምነግራቸው፣ በደንብ እንዲሰሙት እንዲማሩበት ነው። ከዛ ደወለችልኝ። አቤት፣ እንደዚህ እንደዚህ አንቺ ነሽ ሊያገባሽ እንደዚህ እከሌ የወሰነው ስትለኝ፣ አዎ፣ ምን ነው ችግር አለ እንዴ ስላት፣ እሱ እኮ እንደዚህ እንደዚህ ከኔ ጋር ጓደኛ ነው እና አገባሻለሁ ብሎኝ አገር ግቢ ብሎኝ አገር ከገባው በኋላ ተወኝ ብላ ትለኛለች ማለት ነው። እንዴ ቆይ ምናምን ብዬ ጠየቅኩት ማለት ነው። እከሌ ናት አለ ወዲያውኑ፣ ምንም ጊዜ አልፈጀበትም። እከሌ ናት፣ እሷማ እኔን ስለማትወደኝ ነው እንደዚህ መጥፎ ስራ ስትሰራ አግኝቻት ምናምን ምናምን አለኝ። እንዳልኩሽ ወድጄዋለሁ፣ ብዙም እንትን አላልኩም። በቃ ቤተሰብ አባቴን ነገርኩት። የጉራጌ ልጅ ነኝ እና ቤተሰቡን እንደዚህ እንደዚህ ሲል በቃ አባቴ አባቱን አናገራቸውና እንደ አጋጣሚ አባቴና አባቱ
ውዴ፣ ከዚህ በኋላ ብሔርና እንትን እንዳትጠሪ፣ ብሔርና
አይ አላናገርም። እሺ፣ አይ ተግባቡ ማለቴ ተግባቡ ለማለት ፈልጌ ነው።
በማዬ ሞት lip gloss እንዴት እንደሚያስጠላ! አቤት ለምጽ ነው የመሰለው። ወይኔ ገንዘብ።
ተግባቡ ቶሎ ማለት ብዙም እንትን አላሉም። ቤተሰቡን ምናምን ሲያይ አባቴ ብዙም እንትን አላላቸውም፣ አላመላለሳቸውም። በቃ ድሬያት አለው ብለው ሰጣቸው ማለት ነው። ሰጣቸውና ከዛ በኋላ ሽማግሌ ተላከ። በስንተኛው ጊዜ ኒካህ ምናምን ታሰረ። እኔ እዛው እያለው እሱም እዛው እያለ ነው፣ አልተያየንም። Video call ምናምን ምናምን ኢሞ ላይ ከዛ video call ምናምን አውርተን በቃ
አየር ላይ ጋብቻ ይባላል። አየር ላይ ኒካ ይባላል።
ይሄ ነው በቃ። አዎ፣ አባቴ እዛን ከቤተሰቦቹ ጋር ተገናኘ፣ ኒካ ታሰረ። እኔ በኒካ በታሰረ በስንተኛው ጊዜ ወደ ሀገር ገባሁኝ። ከዛ መልሼ ብዙም ስደት የመሄድ ሀሳቡ አልነበረኝም። ትምህርቴን ነው የቀጠልኩት። በዛ ትምህርቴን ቀጥሬ ያው ከእሱ ጋር እንትን ኒካ እንደታሰረ በቃ ሀቡ ሀቅ ስነግርሽ እዛ በነበረ የመጀመሪያ አካባቢ ሀገር ውስጥ ከመግባቱ በፊት ብር ይልክ ነበር፣ ቤት ተከራይ፣ እቃ ግዢ ምናምን ይለኝ ነበር ማለት ነው። እኔም በቃ አንዳንድ ነገሮች እያስተካከልን እያለ ሊመጣ ሲል ኮሮና መጣ ተባለ። ኮሮና አስቀረው፣ በዛው ቀረ። ከዛ የሁለተኛ ጊዜ መልሶ ነገሮችን አመቻችቶ ወደ አገር መጣ ማለት ነው። ከመጣ በኋላ ያልኩሽ ሰው different በቃ ማለት ያሰብሽው ነገር አይምሮሽ ውስጥ የቀረጽሽው ሰውና face to face ስትገናኝ ያለው ነገር በፍጹም የተለያየ። ስልኩን በምንም አይነት ልከፍቿችን በእጅሽ መንካታችን የተለያየ password ነው ያለው። Profile ፎቶ ሳስቀምጥ እንዴ ለምንድን ነው የኔና አንቺ ፎቶ ነው ያስቀመጥሽው ብሎ እሪ ይላል። በቃ እኔ ግራ ግብት አለኝ፣ ግን እወደዋለሁ፣ በጣም ነው የምወደው። ከዛ ጭራሽ ከመጣ በኋላማ ጭራሽ ወድጄው ወድጄው ልሞት።
ማለት boyfriend ሽ እንደሆነ ማንም እንዲያውቅበት አይፈልግም።
ፎቶ profile ሳስቀምጥ በቃ ይቆጣል። ለምንድን ነው የምታስቀምጪው? ፎቶ ሀራም ነው ይላል። ፎቶ ፎቶ ሀራም ሀራም ይቺ mood ናት።
ሀራም ነው፣ ይቺ በሃይማኖት የሚያስ ነገር አለች።
አዎ። ከዛ ሀራም ነው፣ ፎቶ ሀራም ነው፣ ፎቶ ሀራም ነው። አዎ በቃ እሺ ምናምን ነገር ብዬ እኔም ፎቶ እንትን ማለት ጀመርኩኝ፣ አነሳሁኝ። ከዛ እንደዚህ እየቆየን እያለ አንድ ጊዜ እኔ ወዲያው አረገዝኩኝ ልጅ ማለት ነው።
አረገዝኩኝ። ከዛ በኋላ እህቶቼ ይሄ ልጅ ተያጥኚው ብዙ ነገሩ አልተመቸንም እና እንደዚህ እንደዚህ ነገር ቢስተካከል፣ ብትነጋገሩ፣ ያለው ነገር ብታጤኝ እሱ አይሻልም ወይ? ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል እና አስቢበት ሲሉኝ፣ ኧረ እሱ ምርጥ ሰው ነው፣ አንድ ነገር እንዳትናገሩ፣ እሱ ምርጥ ሰው ነው አልኩት። ከዛ ለመኖር የመጀመሪያ እንትን ስንል ትንሽዬ ቤት ነገር እናትየው ጋር የተሰራ ቤት አለ። ትንሽዬ ቤት ሰጥተውን እዛ መኖር ጀመርን ማለት ነው። ከዛ እሱ እኔ ሳረግዝ በስንተኛው ጊዜ ጥሎኝ ሄደ ማለት ነው ወደ ውጭ። እዛ የምታዩ ትንሽ ቤት ያልኩሽ ቤት ያየሁትን ስቃይ ያየሁትን ወደ ባህሬን ነው የሚኖረው። ባህሬን ነው የሚኖረው። ከዛ ባህር እኔ የሚሰራውን አላውቅም። ቆይ እነግርሻለሁ። መጀመሪያ እኔ አላውቅም የሚሰራውን ነገር፣ ምን ይስራ፣ በምን ያግኝ ገቢ አይልክልኝም። ሲጀመር ምን ይሄ ነገር የሚለኝ ነገር የለም።
ምን እንደሚሰራ ማለት መጀመሪያ እኮ ስንተዋወቅ እንዴት ነህ፣ ደህና ነህ፣ ስምህ ማን ነው፣ ስምሽ ማን ነው?
አዎ ገባኝ። አይ እኔማ እሱንማ ተነጋግረናል። ሆቴል ነው የምሰራው ብሎኛል። መስተንግዶ ነው የምሰራው ብሎኛል። እኔ እና ደግሞ እዛ ሀገር ልብሱን ለብሶ ምናምን video call እደዋወላለሁ፣ ግን ከበስተጀርባ ብዙ እንትን አለው። እና ከዛ በኋላ በቃ እሺ፣ እኔ አሁን ስለዛ ሰው ለመውቀስ ወይ ደግሞ privacy አይደለም፣ በቃ ይሄ ያለፈ ታሪክ ሌሎችም እህቶች እንዲማሩበት ነው። እና እንደዛ እየተባለ እየኖርን እያለ እኔ ልጄን እንትን እያልኩኝ አረገዝኩኝ። ለብቻዬ ባዶ ቤት ነው የምኖረው ምናምን ነገር። የሆስፒታል ሰራተኛ ነበርኩ ነኝ። ከዛ በቃ ትምህርቴን ተማርኩኝ ብዬሻለሁ። ከዛ ሆስፒታል ተቀጠርኩኝ። ሆስፒታል እየሰራው የቤት ኪራይ አይልክም፣ እኔ አልጨናነቅም። ሲጀመር አምጣ አታምጣ ምናምን የሆነ ነገር ላክ ስትዩ የሆነ ምክንያት ይነግርሻል። እንደዚህ ሆኖ ቪዛ አሰራ ተብዬ እንደዚህ ተባልኩኝ፣ ብዙ ምክንያቶች ስለሚናገር በቃ ላክ ምናምን። ከዛ እህቶቼ በጣም ተናደዱ። እንዴ አንቺ ልጅሽን አርግዘሽ ለምንድን ነው ማይልክልሽ? ለምንድን ነው ማያደርገው? ባል እኮ ነው፣ ግዴታው ነው። አንቺ የቤት በቃ ስቃይ። ከዛ ከእናቱም ጋር ያለመግባባቶች፣ አብሮ ስትኖሪ ያለመግባባቶች መፈጠር ጀመሩ። ብቻዬን እየኖርኩኝ ከዛ ልጄ ሆዴ ውስጥ ሞተች። ልጄ ሆዴ ውስጥ ሞተች እና ከዛ በቃ ያንን ስቃይ ብቻዬን ባዶ ማለት ባዶ ቤት ነው ጥሎኝ ሄደውና አተኛኘት ችግር ነው ምናምን አሉ። እትብት ተጠመጠመባት፣ ልጄ ሞተችብኝ። ከዛ ነገርኩት፣ ግን መጥቶ እስኪ ስለ ልጄም አላለ ምንም አላለ።
እኔ በፊት ነገር ስሰማ በጣም ፈራ ነበረ። እትብት መጠምጠም፣ ልጆቹ እትብት ተጠምጥሞ አንገታቸው ላይ ታፍነው የሚዳርጋቸው ምንድን ነው? ያተኛኘት
ምን መሰለሽ case ኡ፣ አንድ ሴት እንትን እርግዝና ላይ መጨረሻ ወራቶቹ አካባቢ የልጆቹ እንቅስቃሴ ይጨምራል መሰለኝ እና አተኛኘት በጣም ጥንቃቄ ይፈልጋል በጣም፣ እና የሚጠብቅሽ ሰው ያስፈልጋል። ሲጀመር በቃ በጣም እንትን ስለሚልሽ እርግዝና ላይ እንደዚህ ተኚ እንደዚህ ተኚ የሚልሽ አጠገብሽ ሰው ያስፈልግሻል። እና በሰዓቱ አልነበረም፣ እኔ ብቻዬን ነበርኩኝ። ከዛ መውለጃዬ በቃ ምጥ ጀመረኝ። ሆስፒታል ስገ
እንደዚህ ከተኛሽ ነው ይባላል። በጀርባ ከተኛሽ እንደዚህ ስለሚመጣ
አዎ ልጆቹ ይሄ ምግብ መተላለፊያ ስለሆነ
No እንዲህ
በቀኝ በግራ መተኛ።
አንቺ የጀርባ ነበር የምተኛው?
በግራ። እኔ ማለት በሰዓቱ ብቻዬን ስለማድር እንዳልኩሽ ሰው ያልነበረኝም ሰራተኛ፣ እኔ ሆስፒታል ነው የምሰራው፣ ግን ሰራተኛ ቀጥረሽ ምናምን የሚያስብል እንትን አልነበረኝም ማለት በሰዓቱ። አሁን
ያለሁትኝ ዶክተሮች ያሉሽ የጠየኩሽ እኮ እኔ ሌላ ነው ማሬ። እኔ እየጠየኩሽ በጀርባ ሲተኛ ነው የሚታፈነው እንጂ በጎን ነው በጀርባ ሲተኛ ዶክተር ያለሽ?
በጀርባ ተኝተሽ ነበር ነው ያለኝ። መንስኤውን የነገረኝ ማለት አርብ ቀን ሐሙስ ቀን ምጥ ጀምሮኝ ሲሄድ አይቷት በቃ ሰላም ነው መውለጃሽ ደርሷል ተጠንቀቂ ብሎኝ ነበር የሄድኩት። Normal ሐሙስ፣ አርብ ቀን ነው ይሄ ነገር የተፈጠረው በአንድ ቀን ማለት ነው። አርብ ቀን፣ ሐሙስ ቀን ክትትል ሄጄ አሞኛል ምናምን ስለው በደንብ ምጥ ይጀምርሽ ወደ ቤት መሄድ ትችያለሽ ብሎ ሸኘኝ። ወደ ቤት ከሄድኩኝ በኋላ ይሄ ነገር ያው ማታ ላይ የተፈጠረ mistake መሰል እኔ የሚመስለኝ፣ ያለኝም ዶክተር ይሄ ከዛ ይሄ ነገር እንትን አለ በጣም አዎ።
እኮ ግን በጀርባ ሲተኛ
ግን እኔ አላውቅም ቀደር ነው እንግዲህ ምን አለ እና ከዛ በኋላ እንደዛ ሆኖ በጣም ተሰቃየሁኝ።
ነበር ሁሌ።
ባዶ ቤት በቃ አባቴ ከዛ አባቴ በቃ ይሄ ኒካ ይውረድ አለ። ኧረ እኔ ወደዋለሁ የምን ኒካ ማውረድ? ለምንድን ነው የምታወርደው? ምን አረገ?
ኧረ ተይ ይሄ ልጅ ምንም ነገሩ አላማረኝም፣ ተይ አንቺ ልጅ ሲለኝ ኧረ በፍጹም አይሆንም ብዬ ከዛ በኋላ መልሶ ሁለተኛ vacation ብሎ መጣ ሀቡዬ። Vacation ብሎ ከመጣ በኋላ እኔ በቃ ከእንግዲህ ይሄን በጣም ከእናትየውም ጋር ያለመገጫጨት ምናምን ሲመጣ በቃ ቤት ተከራይቼ ልውጣ ብዬ ተነስቼ ቤት ተከራይቼ ወጣሁ ራሴ ማለት ነው።
ማለት የእሱ ቤተሰቦች ነበር የምትኖሪው ከእናትየው ጋር ግጭት?
ምናምን አዎ፣ እንትን ለብቻው የሆነ ትንሽዬ class ነገር ሰጥተውን እዛ ነበር የምንኖረው። አዎ፣ ከዛ በኋላ አይ በቃ
አርጊልኝ እና ማሪ፣ ቤተሰቦቹ ቤት ካስቀመጠሽ የቤት ኪራይ የለብሽም፣ የቤተሰቦቹን ምግብ ትበያለሽ። ታዲያ ለምን ነበረ ብር አይልክልኝም?
አይደለም፣ የቤት ኪራይ የቤት ለብቻው ሰጥቶ አስቤዛ፣ ሌላ ወጪ ምናምን ሕክምናን ጨምሮ በራሴ ነው። ምንም ነገር የለም። እንደዚህ አይነት ነገር የለም። ደግሞ አይልክም አስለን ምንም ነገር በቃ አይልክም ሲጀመር። ከዛ መጨረሻ ላይ vacation መጣ። ከመጣ በኋላ ሌላ በቃ የማልወደው ባህሪ ይሄ ስልክ መዝጋት የሆነ ነገር ምናምን። ከዛ በቃ እኔ ሄጄ እህቶቼ ጋር ይሄ ነገር በዛ፣ አንቺ ልጅ በዛ፣ ይሄ ነገር አጣሪ። ከዛ አንድ ጊዜ አንድ ልጅ ደወለችልኝ፣ ደወለችለት። ስደውልለት አንተ ለእረፍት ብለህ ሄደህ የት ነው የሄድከው ምናምን ብላ ትቆጣለች ማለት ነው። እንዴ እኔ እኮ ባለቤቱ ነኝ እናቱ፣ ምን ፈልገሽ ነው? የምን ባለቤት ነው ምናምን ዝም በይ ምናምን ብላ ዘጋችብኝ ጆሮዬ ላይ። እንዴ ምንድን ነው አንተ? ከዛ ማታ ሲመጣ እናቱ ጋር ሊሄድ ስልኩን ጥሎት ነው ሄደው። አያምነውም ስልኩን ሲጀመር ምንም አያምነውም። መጨረሻ ላይ ኧረ አንተ ስልክህ እንደዚህ ተደውሎ የሆነች ልጅ እንደዚህ ባክሽን አንድ እዛ እመጣለሁ ብያት አብራኝ የምትሰራ ተተክታልኝ የምትሰራ ልጅ ናት ምናምን አለኝ ማለት ነው። አዎ እሺ። ከዛ መልሶ ሁለተኛ ዙር እዚሁ አዲስ አበባ እዚህ አካባቢ ነኝ ምናምን ምናምን እወድሻለሁ፣ ደግሞ እግዚአብሔርን፣ ሙስሊም እኮ ነው፣ እግዚአብሔርን አፈቅርሻለሁ፣ ያለ አንቺ መኖር አልችልም፣ ይኸው አንቺን ላይ ብዬ ነው ከውጭ የመጣሁት ምናምን ብሎ message ለአንዷ ልኮ ሰማሁኝ። ሰምቼ አንተ ምን እንደዚህ እንዴት ታደርጋለህ ምናምን ምናምን ብዬ ስናገረው አንቺ በቃ መጠራጠር ትወጃለሽ ምናምን ብሎ ተቆጣኝ ማለት ነው። ከዛ ለእህቶች ኧረ በዛ ተይ አንቺ ልጅ ይሄ ነገር በዛ፣ አንቺ ምንድን ነው የምትጠብቂው? ቆይ ምን ቤት ይዞብሽ እስኪመጣ ነው የምትጠብቂው ምናምን ይሉኛል ማለት ነው። ኧረ እኔ በቃ እንደዚህ እኔ እወደዋለሁ፣ በቃ እናንተ ምን አገባችሁ በእኔ ህይወት አያገባችሁ። ድብድ ጥል እህቶቼ አንቺ ካበድሽ እኛ አስረን ወደ ቤት እናስገባሻለን እንጂ እንደዚህ አይነት ነገር እንዴት ይሆናል? እንዴት እንደዚህ ይደረጋል? አንቺ እስክትሞቺ አይ በቃ ምናምን። ከውጪ መጥቶ ሀቡ ሻንጣ ልብስ ምናምን ተሸክሞ መጣ ማለት ነው። ጠዋት ጭኖት እናቱ ቤት ሄደ። ጠዋት ለምንድን ነው ጭነህ የምትሄደው እለዋለሁ። አይ እናቴ ፊት ነው የሚከፈተው አለ። ወላሂ ሀቡ አንድ ጨርቅ ለእኔ ብሎ አልመጣም። ስልክ ነበር የሰጠኝ። እሱን ቆጭቶ ሊወስድብኝ በዚህ ቤት እንዴት እንደሆነ አላውቅም። አንዴ ሊወስድብኝ ሞክሮ ምናምን ከዛ በኋላ አልተሳካለት እና እንደዛ እየሆነ ቀጠልን። እየተቆጡኝ እህቶቼ አይ በፍጹም አይሆንም አልኩት። ከዛ እናቴ ልጠይቅ ብሎኝ ሄደ። በሳምንቱ በመጣ በ2 ሳምንቱ እናቱን ሊጠይቅ ሄደ ብዬ እኔ እህትሽ ቤቴን ፏ አድርጌ ቡና አፍልቼ ስደውል ስልኳ አይነሳም፣ ስደውል ስልኳ አይነሳም፣ ብደውል ስልኳ ይሄ ሰውዬ ምን ሆኖ ነው ብዬ አንድ እዛ እናቱ ቤት የምትኖር በጣም የምትወደኝ ልጅ ነበረች እና ሮዛ እሷ ነገረች ብለሽ እንዳትይ አደራ፣ እሱ ወደ ውጪ ሊሸኙት ወጥተዋል አለች። ምን እንዴ እኔ ቤት ውስጥ ቁጭ ብዬ እኔ ሲሄድ ማላቅ እንዴት ነው የሚሸኙት? ምን ማለት ነው ብዬ ላለው አዎ እንደዚህ እንደዚህ ነው ወደ ውጭ ሄዷል ጥሎ። አዎ እዛ በቃ እህቶቼ አበዱ አበዱ። ይኸው እንደዚህ እያልንሽ እንደዚህ እየሆንሽ በመሀል ለካ አርግዤ ነበር እኔ እህትሽ አስወረደኝ። ወዲያው abortion ገጠመ ድጋሚ።
አይ እንግዲህ አሁንስ እውነት አልመስላለ ምንድን ነው አስር የሚሄደው? እሺ የመጀመሪያው ሞተብኝ አልሽ፣ አሁን ደግሞ ወረደብኝ። ምንድን ነው ከመሬት ተነስቶ የሚወርደው? የት ሄደች? ሙርጋት ሙርጋት guys ድምፅ አይሰማም።
አዎ ያልታመመ ወንድሜ በመሀል ሞተ።
ምንም ሳይታመም ምንም ሳይል ድንገት
ነበርሽም አልነበርሽም? ቆይ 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 ማሬ፣ ወይኔ ጉዴ ፈላ። እኔ ግራ ገባኝ። እኔ ዛሬ ምንም ዝብርቅርቅ ታሪኩ ዝብርቅርቅ አለ። ሙርጋት እስካሁን እኮ ሰላም ነበረ። ሙርጋት።
ኔትወርኩ መልሶ መጣበት። ሲያስጠላ። ይሰማል ሀቡ? ኔትወርኩ ያዝ ለቀቅ እያደረገኝ ነው። ይቅርታ።
እና ወላሂ እኔ ውስጤ ምንም እውነት አልመስልሽ አለኝ ታሪክሽ።
ጋር ነው ያቆምኩት። እሺ።
ቀልብሽን ሰብስቢና በትክክል ንገሪኝ። ምንም እውነት አልመስልሽ አለኝ ታሪክሽ፣ እውነት አልመስልሽ አለኝ።
አረ ወላሂ ወላሂ እኔ የምሬ ነው የምነግርሽ። ወላሂ እኔ ወላሂ በልጆቼ ላይ ልሂድ ሁለት እኔ እንዴት ምን ውሸት history ፈጥረሽ እኮ አይደለም የምታወሪው። እኔ ሀቂቃ እውነቱን ነው የምነግርሽ። ወላሂ የተፈጠረውን ማለት ነው፣ እውነቱ የተፈጠረውን ትክክለኛውን ነገር ነው የምነግርሽ። ወላሂ ብዬ ደግሞ ሙስሊም ነኝ እኔ አልዋሽም። እና
ይኸውልሽ ደጋግመሽ ሃይማኖት
በቃ ቤተሰብ
ሙርጋት አንድ ያዳም ቅድምም ሙስሊም ነው ግን እግዚአብሔር ብሎ ማለት ምናምን አልሽ።
እሺ
Please እኔ በቤቴ ሃይማኖት ብሄር እንዲጠራ አልፈልግም። አንቺ ሁለት ጊዜ ሃይማኖት ጠራሽ ቅድም።
No፣ አይ ለሴቶቹ እኮ ነው፣ ለሴት ሲያናግር።
አዎ እኮ ያለ እምነቱ እየማለ እምነቱ ሌላ ሆኖ በሌላ እምነት እየማለ እኔ ቤቴ ሃይማኖት ሲጠራ ብሄር ሲጠራ ደስ አይለኝም።
text ሲልክ ለሴቶቹ።
ለዛ ይቅርታ።
አዎ ትክክል ነሽ። እሺ። እና ከዛ በኋላ እንደዚህ እንትን ብሎ በቃ እንደዛ ሆኖ እኔ በመሀል እርጉዝ ነበርኩኝ። ድጋሜ አስወረደኝ። እሱ ትቶ ሄደ ወደ ውጭ ሄደ። ከዛ ከሄደ በኋላ እኔ እህቶቼ ሁሉም ቤተሰብም አባቴም በጣም አዘነ። ትልቅ ሰው ነው፣ አላህ ይራመው፣ በቅርብ ነው የሞተብኝ። በጣም በጣም ተናደደ እና በቃ በጣም ተማሮ ከእንግዲህ አለ ከእንግዲህ ከዚህ ልጅ ጋር መልሰሽ የምትገጥሚ ከሆነ አለ እኔ በቃ አናግሬዋለሁ፣ በሰው ለማስመከር ሞክሬያለሁ፣ ሽማግሌ ልክ ያለው ለማስታረቅ የሆነ ጊዜ እንደዚህ ተፈጥሮ ቤተሰብ አባቴ ወንድሞቼን ይዞ አናግሮታል። ለምን እንደዚህ ታደርጋለህ? ምንድን ነው ችግሩ? እሷም ጋር ችግር ካለ ንገረን ምናምን ብሎ አናግሮታል። እና ከዛ በኋላ እኔ እምቢ ያልኳቸው እኔ ነኝ። በጣም ነው የምወደው። በጣም አሁን እንደምልሽ አይደል፣ በጣም ነው የምወደው። በቃ እኔ ምን እንደምትን እንደሚለኝ አላውቅም። በጣም እወደዋለሁ። በቃ በጣም ማለት ነው። ከዛ በኋላ አባቴ በሰው ማናገረው ምናምን እንትን ብየዋለው፣ አናግሬዋለሁ፣ ችግር የለብኝም ብሏል። ግን አለ በቃ ይሄ ነገር እየተፈጠረ ስለሆነ ከእንግዲህ ይሄን ኒካህ መውረድ አለበት ምናምን ሲለኝ በቃ አሁን ከእንግዲህ አንተ የምትወስነውን ወስን፣ አይቼዋለሁ። በቃ ኒካህ ማውረድ ከፈለግ አስወርድልኝ በቃ ምናምን ብለን ስል ፍታ ይባላል። በፍጹም አልፈታትም፣ እኔ ወዳታለሁ፣ ትከለክለኛለች ብዬ እንጂ ውይ ተብራት አይገባም ነበር ወይ? ልትነግራት አይገባም ነበር ወይ? ለምንድን ነው እንደዚህ ያርከው ምናምን ብሎ ሲያናግሩት እኔ በፍጹም እወዳታለሁ፣ ግን እሷ ኃይለኛ ስለሆነች ስለምጮህ ስለምንትን ስለምትረብሽ እኔ ሊሄድ እንዳትከለክለኝ ብዬ ነው ጥዬ ሄድኩት፣ ሳልነግራት ጥዬ ሄድኩት። ምክንያቴ ይሄ ነው አለ ነው። አዎ አባቴ ደግሞ አይሆንም፣ ይሄ ነገር አያሳምንም። ልክ አሁን እኔ ውሸት ታሪክ እንደምነግረው እንደመሰለው አይ ይሄ ነገር አይሆንም፣ ይሄ ትዳር አይደለም፣ የእቃቃ ጨዋታ ነው። ትዳር ማለት አብሮ መኖር ነው። ወይ አንተ እዚህ ተሰብሰብ ወይ ይዘሃት ሂድና አብራችሁ ኑር። ካልሆነ አብራችሁ መኖር እንደዚህ አይነት ትዳር አይቻልም። ልጆቼን ሁሉ ድሬ ያለው እሷ የመጨረሻ ናት። በእንደዚህ አይነት ነገር የገጠመኝ ነገር የለም ብሎ ሲለው አይሆንም፣ እኔ እንደዚህ ነው አልፈታትም አለ። ቢለመን ቢሰራ አልፈታትም አለ። እሺ በቃ ከእንግዲህ አልተባለ የወጪ በስርዓት ላክ፣ የቤት ክራይ ክፈል፣ ማስተዳደር ባለብህ መልኩ አስተዳድር፣ እንደ ትዳር እንደ ሚስትህ አክብር ተባለ። አንድ ወር 2 ወር ላከ። ከዛ በኋላ stop አደረገው። ከዛ በቃ እንደዚህ ከሆነ ተነጋግረናል፣ አባቴን ማውርተነዋል ምናምን፣ ከእንግዲህ እንደዚህ ካልክ ይሄን እኔ ያን አባትሽ ፈርቼ ምናምን ብሎ አንዳንድ ቃላቶች አባቴን ሰደበ። ከዛ አይ አንተ በቃ አሁን አብዝተዋል፣ እኔ ኒካሄን አውርድልኝ፣ ከፈለክ ኑር፣ ከፈለክ የራስ ጉዳይ ፍታኝ፣ በቃ እኔ የምፈልገው ፍቺ ነው ከአንተ ብዬ አልኩት። ከዛ በኋላ አይ እንደዛ ሳይሆን እኔ እንደዚህ ወረቀት የማሰራው ነገር ስለነበረ እንደዚህ እሱን ላሰራ ብዬ ነው፣ አሁን ብር ተይዞብኝ ነው በጣም ብዙ history ዎች ፈጥሮ ማውራት ጀመረ ማለት ነው። ከዛ እኔ አይ ይሄ ነገር አሳማኝ አይደለም ምናምን ነገር ብዬ አልፈልግም ብዬ ስለው አረ ምናምን ብሎ ሲለኝ እወደዋለሁ እሺ በቃ ብዬ ተመለስኩ። መልሼ እንደ አዲስ ተመለስኩኝ። ከዛ በኋላ ማውራት ጀመርን። ሁሌ እናወራለን፣ ሰላም ነው ምናምን። ከዛ በመሀል ያለመግባባቶች በስልክ ተፈጥረው ድጋሚ ተጣላን ማለት ነው። እንድፈታሽ ትፈልጊያለሽ አለኝ። አዎ እንድትፈታኝ እፈልጋለሁ አልኩት። ትፈልጊያለሽ? አዎ እፈልጋለሁ አልኩት። በቃ ከውጪ ስመጣ ቴሌቪዥን አምጥቼ አስገብቻለሁ አይደል አንቺ ቤት አለኝ። አዎ እሱን ለእናቴ ቶሎ ብለሽ ወስደሽ ስጫትና ኒካውን አወርድልሻለሁ አለኝ። ቴሌቪዥን ለእናት ከሰጠው አንተ ትፈታኛለህ እለዋለሁ። አዎ እፈታሻለሁ አለኝ። አልሰጣም፣ ቴሌቪዥን አልሰጥም። አንተ እንዴት እንደምትፈታኝ እኔ ያሳይሃለሁ። ትዕግስት ፍራቻ አይደለም። እኔ ስለወደድኩ ስላፈቀርኩ ነው በዚህ ልክ ነገ ከዛሬ ከዛሬ ነገ ከነገ ከነገ ወዲያ እንድትሻል ብዬ ነው እንጂ ሲጀመር እኔ ከአንተ ጋር በቃ ሰልችቶኛል እኔ ምናምን ነገር አልኩት። ከዛ በኋላ መልሶ ይቅርታ በቃ እሺ ሁለተኛ የለመደኝ ምናምን ምናምን ብሎ ከዛ እሱን እንደዛ ተደርጎ አብረን መቀጠል ጀመርን። በሰላም እያወራን እኔ ውጪ እንዳለ ነው የማውቀው። እነሱ ሰፈር የሆነ ለቅሶ ይደርስና ለቅሶ ልንደርስ እኔም አባቴም ምናምን ተሰብስበን ወደ ለቅሶ እየሄድን እያለ እሱ ሰርግ ላይ ደረስኩኝ። ሌላ ሴት እያገባ እኔን ወይ አልፈታኝ ወይም ባል ሆኖ አልተቀመጠ። እሱ አዲስ አበባ አገር ከገባ ቆይቷል። ከዛ እኔ ያላወቅኩም ለቅሶ እንዳጋጣሚ ልንሄድ ስንል ሰርጉ ላይ ደረስኩኝ። የእሱ ሰርግ ላይ ደረስኩኝ። በጣም በቃ ምን ብዬ ልንገርሽ፣ እንደዛ እንደ አሁን እንደምነግርሽ አይደለም። ራሴን እንዳጠፋ በቃ እኔ ምን በቃ በጣም ነው የምወደው ብዬሻለሁ። እንደዛ እያሳቃየኝ እኔ እወደዋለሁ። ከዛ በኋላ በቃ ኒካ ቤተሰቡ ተሰበሰበ። ሰርጉ ከሚረበሽ እና ኒካው ከምታወርድ ሲባል በቃ ኒካ ወርዳለሁ ብሎ ኒካ አስወረድን። ካስወረድን በኋላ ማላ በቃ ቀጥሎ ምን ያደርግልሻል? በኋላ ላይ ስሰማ ስደት ላይ ኢጃዛ ቤት ተቀምጦ እህቶችን ስራ እያሰማራ በእነሱ ብር ነው የሚተዳደረው። ይህ ነገር የደረሰኝ ከዛ በኋላ ያ ሁሉ ነገር ካሳለፍኩ፣ ያ ሁሉ ስቃይ ካሳለፍኩ በኋላ እንዴ እሱ እኮ እንደዚህ እንደዚህ ነው፣ እዛ ያሉ ባህሬን ያሉ ሰው የኛ አንድ ፀጉር ቤት የምትሰራ ልጅ ነበረች። እስኪ እንደዚህ እንደዚህ የሚባል ሰው ስለ እሱ ምናምን እንትን በይ አጣሪልን ምናምን ስንል ሲያጣሩ ከበስተጀርባ እንደዚህ አይነት ነገር ተፈጥሮ እንደዚህ እህቶችን ኢጃዛ ቤት ቁጭ አድርጎ መጠቃቀሚያ የሚያደርግ ነው። ከዛ እኔ ኒካውን ካወረድልኝ በኋላ በቃ ተለያየን ምናምን ብዬ block ምናምን አድርጌው በሌላ ስልክ ደውሎ እኔ እኮ አለኝ ያገባሁት እሷን ውጪ ልኬ አንቺና እኔ እዚህ አብረን ልንኖር እሷ እኔ ውጪ ሄዳ ብር እንድትልክልኝ ነው እንጂ ወድጃት አይደለም ያገባኋት አለኝ። ከዛ በኋላ ሲለኝ ነው አልኩት። አዎ እኔ ሴት ልጅ ነኝ፣ እጅ አለኝ፣ እግር አለኝ፣ እሰራለሁ። አንተም ወጣት ነህ፣ መስራት ትችላለህ። የሁሉ ነገር ከተፈጠረ በኋላ ድጋሚ አሁን እሷንም ህይወት አትጫወት፣ በሴት ልጅ ህይወት ላይ አትጫወት። ያለውን ነገር መጀመሪያ እንትን በል። የልጅቷን ስልክ አጣሁኝ ልነግራት፣ ከየት ላምጣት? ይህ እንደዚህ እንደዚህ ነገር እንደተፈጠረ እኔ ላይ ያለውን ነገር የደረሰውን ነገር ምናምን እንድትማርበት እነግራታለሁ ብዬ ስል ስልኳን አጣሁኝ። ከዛ በኋላ እኔ ኒካውን ካወረደ በኋላ ሙሉ ከስልኬ ላይ block አርጌ አቋረጥኩኝ። ከዛ በኋላ ከአመት በኋላ አላህ ፍቃዱ ሆኖ ከሌላ ሰው ጋር ህይወት ልመሰርት ሳስብ መልሶ የሆነ ስለ እኔ የሚነግረው ሰው አለ። እያንዳንዱ እንቅስቃሴ ሳይ ከዛ በሌላ ስልክ ይደውላል። መልሶ ይደውልና እኔ እወድሻለሁ፣ እንደዚህ ልሻለሁ ምናምን፣ አንቺ በእኔ እንደዚህ አጨክኝም ብዬ ነበር። ይኸው ልጅቷን በ3 ሳምንቱ ፈታዋት። የራሱ ጉዳይ አያገባኝም። ድጋሚ block አደርገዋለሁ በተለያየ ስልክ። አልሐምዱሊላ አሁን ሌላ ትዳር ይዤ አግብቼ እየኖርኩ ነው። ግን አሁን እኔ ምን ለማለት ፈልጌ ነው ሀቡዬ፣ ብዙ ጊዜ መወሰን በሚገባን ቦታ ላይ መወሰን ያቅተናል።
እኔ መጀመሪያ ሁሉ ነገር ሳልጎዳ ያው የእሱ ጉዳት ሀቡ አሁንም ድጋሚ በቅርቡ ታውቂኛለሽ፣ ወልጄ ድጋሚ ሞተብኝ። በቅርቡ ወልጄ ነበር። ያንን ሐኪሞች ሲነግሩኝ የመጀመሪያ የደረሰብሽ ጉዳት ይሄ ነገር የተፈጠረው
ታውቂኛለሽ።
ለምን መጀመሪያ ልጄ ሆዴ ውስጥ አዎ፣ ባለፈው የሆነ ጊዜ ልጅ ሞቶብኛል ብዬ አልቅሼ አንቺ ጋር ገብቼ case ኡ ምንድን ነው ስትይ የሐኪሞች ሆስፒታሉ ለምን አከሽም ስትይ ሆስፒታሉን መክሰስ አልፈልግም ምናምን ብዬሽ ነበረ።
ሆስፒታሉን መክሰስ
እኔ ራሴ የምሰራበት ሆስፒታል ነው ብዬሽ ነበረ። ከበኋላ ነገሮች ተረጋግተው ስንነጋገር ልጅሽ በዚህ ሞተ በዚህ ዛሬ ሌላ ትዳር መስርቼ አይ ራሴ ነኝ ድምፄ ይሄ እንትን ብሎ ነው እና የዛን ጉዳት የዛኔን የዛችኛዋ ጉዳቴ የዛኔ መጎዳቴ ለዛሬው ይኸው መሰበር ሆነብኝ። እና ሌሎችም እህቶች መጀመሪያ ሲያገቡ profile አርጉ ስትይ ባለፈው እየሰማው ነበር። Profile ባረግ ኖሮ እንዳለ ዝርግፍ ብለው ሲመጡ በዛ ሰዓት እንትን እላለን። ግን ፎቶ ሀራም ነው፣ ፎቶ profile ብታረጊ ምናምን አይነት ነገር ስለተናገረኝ እኔ አሀ በዲን ጠንካራ ነው ማለት ነው በሚል በዛ ምክንያት ፎቶ profile ሳላረግ እኔ አጠር አጠር አድርጌ ነግሬሽ ነው እንጂ እንዲህ ስቅስቅ ብዬ ነው ማለቅሰው ስለዚህ ነገር ሳስብ ማለት ነው። በጣም ብዙ ስቃዮች ነው ያሳለፍኩት። በጣም ነበር የምወደው። ደግሞ ሰው ሁሉ ይነግረኝ ነበር እንደዚህ እንደዚህ፣ እኔ ወደዋለሁ ምን አገባችሁ እናንተ ብዬ ነው የምለው። አንዳንዴ ስንመከርም ብንሰማ፣ አንዳንዴ ስንመከርም ሰምተን ብንመለስ ጥሩ ነበር። እህቶቼ ጋር ሁሉ ተጣልቻለሁ በሱ የመጣ እሱን አትንኩብን በቃ ምናምን እያልኩኝ ማለት ነው። እና አጠር አድርጌ ነው የነገርኩሽ አቡዬ። ሌሎችም ተማሩ፣ በቃ ወስኑ፣ የውሳኔ ሰው ሁኑ። ህይወታችን እስኪበላሽ ድረስ እንትን ማለት የለብንም። እስኪበላሽ ህይወታችን እስኪበላሽ ድረስ በዚህ ልክ እስክንጎዳ ድረስ መጠበቅ የለብንም። ፍቅርም ልክ አለው፣ ገደብ አለው። በቃ የሆነ ሰውን እንወደዋለን። ይኸው አሁን ከሌላ ሰው ጋር እየኖርኩ ነው። በዛ ልክ እንደዛ መጎዳት አልነበረብኝም። እኔ በጣም ነው የተጎዳሁት ሀቡዬ፣ የምሬን ስነግርሽ ማለት ነው። በእሱ በጣም ሰው ተይ ስባል ኧረ ተይ አንቺ ልጅ ተይ ተመለሺ ስባል ከአባቴ ጋር ተጣልቻለሁ። ከስድቤና ከምርቃቴ ምረጪ ሁሉ ብሎኛል። በእሱ የመጣ ማለት ነው። ለምን ሲጎዳኝ ስላየ ነው። አባቴም አንዳንዴ ቤተሰብንም ብንሰማ ጥሩ ነው ባይ ነኝ። አቡዬ ልጁ በጣም አመሰግናለሁ ስላስገባሽኝ፣ ሁላችንም እንማርበታለን ብዬ ስላሰብኩኝ ነው። ካላስተማራችሁም እንግዲህ እኔ ያለፍኩት ታሪክ ስለሆነ ሰው የሚመል እና ሌላው ደግሞ በራስሽ መቆም፣ ሴት ልጅ በራሷ መቆም እንደምችል ማሳየት አለባት። እኔ እሱ ፍቺ እንትን ሲል አንድ ቀን ያልተቸገርኩበት ምክንያት በጣም እሰራለሁ ሀቡዬ። ለምን በወንድ ልጅ እጅ ላይ ሙሉ በሙሉ እጄን በወንድ ልጅ እጅ ላይ ማድረግ እራሳችን ቢያንስ ከስደት ስንመጣ እኔ ተምሬ ከስደት መጥቼ ነው ትምህርቴን የቀጠልኩት። ምንም የሚከለክለን ነገር የለም። ተምረን ራሳችን የሆነ ነገር ይዘን በራሳችን መቆም እንደምንችል ማሳየት አለብን። እሱ እኔ ምን እንደማስብ ታውቂያለሽ አቦ? የሚመስለኝ የነበረው እሱ ፈቶኝ ማን ነው የሚያገባኝ ብዬ ነበር ማስብ። በቃ እኔ እሱ ፈቶኝ ማን ነው የሚያገባኝ? ይሄ ነበር እንትን የሚለኝ የነበረው። እና በራሳችሁ ቁሙ፣ እንደምትችሉ አሳዩ። እንደገና ደግሞ ስደት ላይ ሆናችሁ ብር የምትልኩላቸው ልጆች ማን እንደሆነ አረጋግጡ። ቁጭ ብለው የሴት ልጅን ብር የሚጠብቁ ወንዶች እንትን መባል አለባቸው።
ይቅርታ፣ እዚህ ቤት እንደዚህ አይነት መተላለፍ አይቻልም። ብር
እና ጠይቂኝ ጥያቄ ከፈለግሽ ጨርሻለሁ። እና
ብር የምትልኩላቸው ማን እንደሆነ ወቁ ስትይ እንዲልኩ እየነገርሽ ነው። ማንነታቸውን ካረጋገጡ እንዲልኩላቸው። ይሄ ደግሞ እኔ ከማስተምረው ትምህርት ጋር ይጻረናል። የኔ ተቃራኒ ሀሳብ ያላችሁ ሰዎች ቤታችሁን ነው ከፍታችሁ የምታስተምሩት። በእኔ ቤት ብር ስለመላክ አታውሩም። ጭራሽ ማንነቱ ተጣራም አልተጣራም ሴት ልጅ ለወንድ ብር አትልክም። ብር መላክ የሚባለው ነገር ከአይምሯቸው እንዲያወጡት ነው የምፈልገው እንጂ ማንነቱን አጣርተው እንዲልኩለት አይደለም በፍጹም። ግን ማለት ነው ውዴ፣ የኔ ጥያቄ ምኑ ጋ ነው ስህተቴ ብለሽ ታስቢያለሽ?
ምኑ ጋር ነው አንቺ የተሳሳትሽው? ማለት የሰው ልጅ ተማሩበት ብሎ ሲመጣ
ስህተቴ ምን መሰልሽ? አዎ፣ የእኔ ስህተት ምን መሰልሽ? የመጀመሪያ ደረጃ ፌስቡክ ላይ ነው ያወቅኩት። ፌስቡክ ላይ ማወቅ የጥፋት ሳይሆን ስለ ልጁ ብዙ አላጠናው። ቢያንስ still በአካል ተገናኝተን እስኪ እናውራ የሚባል ነገር አለ። ይሄ የርቀት ትዳር።
የአየር ላይ ትዳር በሚለው ይስተካከል። አየር ላይ
የተወሰነ አመታት ኖረናል ይባላል፣ ግን አብረን የኖርንባቸው ቀናቶች 3 ወር ወይ 2 ወር። አየር ላይ ትዳር በቃ አዎ፣ አየር ላይ ትዳር። ምክንያቱም እኔ ብዙ አመታት ኖረናል በትዳሩ፣ ኒካው ከታሰረ ብዙ ይሆናል እንጂ 3 ወር አብረን አልኖርንም። የመጀመሪያ እኔ ስህተቴ የምለው፣ የራሴ ስህተት የምለው፣ አንደኛ ስመከር አለመስማቴ፣ ተይ ተብያለሁ። ኒካው ከታሰረ በኋላ ራሱ ተይ ተብያለሁ። ሁለተኛ አባቴ መጀመሪያ ጊዜ የመጀመሪያ አጣሪ፣ ስለ ህይወትሽ እኔ አልወስንም፣ የምታገቢውን ሰው ማንነትና ምንነት አጥኚ፣ ይደርሳል፣ የሚያስቸኩል ነገር የለም። እኔ በሰዓቱ ደግሞ በጣም በቃ እንዴት ብዬ ልንገርሽ፣ በጣም ነው ያሳመነኝ ቃላቶቹ። በጣም ብዙ ነገር ነው ያለኝ። የሚፖስታቸው እንትን የሚላቸው ለእኔ የምፈልገው አይነት ሰው ነው ብዬ ነው ያሰብኩት። አንዳንዴ ፊት ለፊት ሆነሽ አብረሽ ስትኖሪ እና ይሄ ከኋላ ያሉት ነገሮች አንድ አይደሉም። እና እኔ የራሴ ስህተት አንደኛ ምክር አለመስማቴ፣ ሁለተኛ ነገር ከማግባቴ በፊት ባጠና፣ ስለሱ ማንነት ባውቅ ለራሴ ማለት ነው። ሶስተኛ ነገር ደግሞ ነገሮች ከተፈጠሩ በኋላ ራሱ ቶሎ ቶሎ ውስን ባረግ ኖሮ ይሄ ሁሉ ችግር አይፈጠርም ነበር።
እናመሰግናለን ውዴ።
የእኔ ጥፋት የምለው እሱ ነው።
እሺ፣ እናመሰግናለን። እንድንማርበት ታሪክሽን ስላካፈልሽን እናመሰግናለን።
እሺ፣ ሰላም ሁኚ። እሺ አቡዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለምታደርጊው ነገር ሁሉ በጣም ነው ደስ የሚለኝ። እንዳልኩሽ እኔ ባለፈው ሆስፒታል ለምን እንትን አላልሽም ብለሽ ጠይቀሽኝ ነበር። ያው አይ እነሱ መክሰስ አልፈልግም፣ የተፈጠረው mistake ይሄ ነው ምናምን ብዬ በሰዓቱ ከዛ በኋላ ነገሮች ከተረጋጉ በኋላ ዶክተሩን ሙሉ staff ኡም ተሰብስቦ ሲነጋገር baby ላይ የተፈጠሩ case ኦች ነበሩ። ማለት የመተንፈስ አለመቻል፣ ኪሎ ማነስ፣ ያለ ጊዜ መወለድ፣ እንደዚህ አይነት ችግሮች ተፈጥረው ነበሩ እና ሙሉ ተሰብስበው ሲያሳውቁኝ ይሄ ነገር ነው የተፈጠረው። ያው አባቴ በሞተም በ2 ሳምንቱ ነበረ። ወራቱን በሙሉ በአባቴ ህመም ነው ያሳለፍነው እና ለዛ ነበር ከዛ በኋላ ነገሮች እንደዛ ያስረዱኝ። በሰዓቱ በጣም ተሰምቶኝ ነበረ። ምክንያቱም ልጄ እያለቀሰ ነበር የተቀበልኩት። 2 ቀን አቅፌው ምናምን ከዛ በኋላ ነው ማሞቂያ የገባው የነበረው እና መተንፈስ አቅቶታል ብለው ነበር ያስገቡት። በጣም በቃ የእነሱ ችግር ነው ብዬ ሙሉ በሙሉ ወስኜ ነበረ። ግን ያው ሙሉ ሆስፒታሉ ተሰብስቦ ያለውን ነገር አስረዳኝ። ለቀጣዩ በደንብ ተረጋግተሽ አስበሽበት እንዳልኩሽ ነው ብዙ ነገሮች ተስተካክለው ነው እንትን ማለት ያለብሽ ብለው ያው ያለው ነገር ይሄ ነው። አመሰግናለሁ። በሰዓቱ አጽናንተሽኝ ነበር። ከልብ ነው የማመሰግነው። አላህ የሚያድገውን የሚሳመውን ይስጥሽ። አላህ ሷሊ የሆነውን ልጆች ይወፍቅሽ። አቅፎ መሳም ማለት ከባድ ነገር ነው። በዛ ሀቡዬ አንድ ነገር ላስተላልፍ ለእናቶች። ሆስፒታል ነው የምሰራው ብዬሻለሁ አይደለ? ከትላንት ወዲያ አንድ ህፃን ልጅ፣ የ2 ዓመት ህፃን ልጅ እጁን ማሽን ውስጥ ከቶ፣ የሽንኩርት መፍጫ ውስጥ ከቶ እጁ ሙሉ አራት ጣቶቹ ተቆረጡ እና ማሽን ላይ እንደዚህ አይነት ቦታ ላይ እንደዚህ እንትን የሚባሉ ነገሮችን ቢጠነቀቁ አጋዥም ሆነ ራሳችንም እና ህጻናት ልጆች ያላችሁ ሰዎች በተቻላችሁ አቅም ይሄን ነገር ተጠንቀቁ ባካችሁ። ምክንያቱም ብዙ ነገር እየገጠመን ነው። በረኪና ይጠጣሉ ልጆች፣ የሆነ ነገር ያደርጋሉ እና በተቻለን kitchen ኣችንን እና ልጆቻችንን የምናስቀምጥበት ቦታ ላይ ብንጠነቀቅ እና እኔ በጣም ብዙ case ኦች በዚህ ሰሞን በጣም ብዙ case ኦች የሚገጥመን የልጆች እጅ መቆረጥ ምናምን ሳይሆን በጣም ትቦ ውስጥ ገብቶ በቅርብ በዚህ በ3 ወሩ በ5 ቀን ውስጥ ነው የምነግርሽ ትቦ ውስጥ ገብቶ የሞተ ልጅ አለ። ሌላም ሌላም ነገሮች ስላሉ እባካችሁ ለልጆቻችሁ ጥንቃቄ ስጡ። Kitchen ኣችሁንና አንድ ክፍልም ልትሆን ትችላለች። አዲስ አበባ ውስጥ ስንኖር ችግር የለውም።
በተቻለ አቅም ግን ማሽንና መድኃኒቶችን ይሄ እነዚህ ልጆችን ሊጎዱ የሚችሉ ነገሮችን እባካችሁ ራቅ አድርጋችሁ አስቀምጡ። አብዬ ከልብ አመሰግናለሁ። እኔ በጣም ባንቺ በጣም ብዙ ነገር እኔ ገብቼ እከታተልሻለሁ። አሁን ላለሁበት ለመረጋጋት እንደዚህ አይደለሁም። እኔ በጣም በጣም አስቸጋሪ ማለት አስቸጋሪ የምልሽ ኃይለኛ በቃ ይሄ ቶሎ እንትን ማለት ግንፍል ማለት ምናምን ነገሮች ላይ ቶሎ የመወሰን ከዛ ቶሎ ብሎ የመውጣት እንትን ነበረኝ። ግን አሁን ልጆች እዚህ የሚገቡት ሰዎች ታሪክ ሲናገሩ አሀ የኔ ታሪክ እንዲህ ነው ወይ እንደዚህ መሆን አለበት ብዬ በጣም ብዙ ነገር ነው የምንማረው። መስማት ምንም ጥቅም የለውም፣ ማዳመጥ ግን ጥቅም አለው። እኔ በጣም ብዙ ነገር ከህይወቴ በጣም ተምሬያለሁ አንቺ ቤት ገብቼ። በጣም ከሕክምና አርቃለሁ ብዬ ነው ሙርጋት ቻርጀር ምርጫዬ ነው ብዬ ከፈትኩት ለመጀመር ስራ ጀምሬ ማለት ነው። እንዲህ charger ኦችን earphone ኦችን እያከፋፈልኩ ማለት ነው። ግን ጠንካራ ሆኜ ያለሁበትን ቦታ ብሰራ ምንም ችግር እንደሌለው ነው የተረዳሁት። እኔ የመጀመሪያ ልጄ ሲሞት በቃ የወሰንኩት ውሳኔ ከዚህ ከሕክምና እንትን ላይ መውጣት አለብኝ ብዬ ነበር ያልኩት። በቃ ይቅርብኝ ብዬ። ግን አሁን አልሐምዱሊላህ በተቻለኝ አቅም ሁለቱንም ያንንም እንትን ለማለት ምክንያት ልጆች ጋር ስለምሰራ ትንሽ ይረበሻለሁ። እንደ ድሮ አይደለሁም። ልጅ ሲሞት ምናምን በጣም ነው የምረበሸው። እና ሀቡዬ አንቺ ቤት ገብቼ በጣም ብዙ ነገር ተምሬያለሁ። በጣም ብዙ ነገር፣ በጣም ከብዙ ሰዎች ህይወት ተምሬያለሁ። ታሪክን መስማት ሳይሆን ማዳመጥ ነው። እኔ ብዙ ብዙ እህቶች ገብተው ታሪካቸውን ሲናገሩ እንደዚህም ይቻላል ወይ እንደዚህም ይኖራል ወይ እያልኩኝ ነው እንጂ ልክ ልጄ የሞተ አካባቢ በቃ እኔ ብሞት ብዬ በራሴ ላይ የሆነ ነገር አደርጋለሁ ብዬ ነበር ያሰብኩት። ከዛ ግን ከጓደኞቼ ጋር ተጫውቼ ምናምን ብለሽ ነበር። ግን የትም አልሄድኩም። ሀቡ ታምኚኛለሽ፣ አንቺ ቤት ነው የተቀመጥኩት። ለምን ሌላ ቦታ ከሄድኩኝ ይረብሸኛል። በቃ እስኪ ሌሎችን ልስማ፣ ከእኔ የሚብስ ታሪክ ይኖራል እኮ። እኔ ልጅ ነው የሞተብኝ፣ ልጆች ነው ያጣሁት። ግን የፍቅርም ህይወት የምትወጂውን ሰው ያለ ምክንያት ምንም እንትን ባልሆነ ውሳኔ ወስኜ የማይሆነኝን ሰው ለተውኩት በጣም ተጎድቼ ነበር፣ በጣም ከሚገባው በላይ። ግን አንቺ ቤት ገብተው የሚሰሙ ሰዎች እኔ የምመክራቸው መስማት ሳይሆን ማዳመጥ፣ በሚገባ ማዳመጥ እና ያን ሞከር ደግሞ ከኔ ህይወት ላይ ምን አለ ብሎ መመርመር። እስኪ ይሁን ህይወቴ ላይ ምን አለ፣ እስኪ ህይወቴ ላይ ከዛሬ ህይወቴ ላይ ምን ማስተካከል አለብኝ ብሎ ማለት ሰምቶ ማለፍ፣ record አድርጎ መፖሰት ምንም ፋይዳ የለው። እኔ ካልተጠቀምኩበት ምንም አያደርግልኝ። አንቺ ቤት ገብቼ የመጀመሪያ እኔ ስገባ data ከሞላሁኝ ቀጥታ አንቺ ቤት እገባለሁ። አንድ ታሪክ ከሰማሁኝ እንዲሁም ተጨማሪ ሌሎች ነገሮችም ከሰማሁ ከዛ እወጣለሁ። ከዛ ነው አሁን ያለሁበት ቦታ ላይ እያለሁ ያለሁት ማለት ነው። ሀውዬ ከልብ አመሰግናለሁ። እኔ አንቺ ቤት ብዙ ነገር አገኘኝም ነበር።
Shin, padap ng WhatsApp number, Shin.
Sino ba yung hindi nagbigay ng mga number? Si Maria.
የት ትሂድ ከቤቷ? ቤታችን ራሱ safe አይደለንም። ህፃን ልጅ ሲምቦ ብርሃኑ ትባላለች። የ8 ዓመት ህፃን የአንደኛ ክፍል ተማሪ ባሳለፍነው ሮብ ከቤቷ ወስደው ደፍረው ገለው አንጠልጥለዋታል። ቤተሰቦቿ እንደተናገሩት ከሆነ ከቤታቸው ፊት ለፊት ምግብ ቤት ነው። ብዙ ሰው ይወጣል ይገባል። እስካሁን ድረስ ተጠርጣሪው አልተያዘም። የ8 ዓመት ህፃን ልጅ ከዚህ
ريال بريال بريال على ريال على ريال فين تخفيضات اذواق رهاب.
مو معقول، مو معقول يا جماعة.
5 ريال ب5 ريال ب5 5 ريال 5 ريال 5 ريال.
5 ريال.
Tokko tokko wayyaa gurguraa.
شالات شتوية على 10 ريال على 10 ريال.
معقول يا جماعة، على 10 ريال.
Way mana ittiin
عندنا من 20 ريال مع الطرحة ب 20 ريال.
هنا اللي كان ب 40 صار ب 15 ريال.
Mana maali
15 ريال 15 ريال تفي جسمك تفي جسمك.
على 10 ريال.
Abjuu koo mana taa'ee laata subhaanallah.
ሰላም አለይኩም ወራህመቱላሂ
Qoy dhaqeen ilaala wallahi riyaal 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 nanti na kana fa'aa isa kana isa kana wanti kana
مو معقول، مو معقول يا جماعة.
5 ريال.
Qamisii mini gaawoniidha.
5 ريال.
5 ريال.
Kan shaayin keessa seenaa kiisii isaaniitu kiisii shaayinidha malee. Kolfe abboon. Maalirra keessa deemte intallan tuuti kun immoo?
Hanqaaquu yoo nama biraa maal akka hojjetu?
Meerra nan ballee asirraan qabu lakkaan. Shaayin. Sheen. Isa immoo intina irratti irra keessa harka isaa gubatam ishee gubuun jedhu abboo kanaan. Harka isaa ciincaama waa gubate ciincaa jechaan jira. Lakkaa isheen isa guddaarra malee hin keessu.
Hin irraanfate ta'a malee.
Lakkee beekaarra keessi. Harka isaa isa abidda isa guddaarra bantee keessi. Maal jedha waan akkasii immoo loomii wajjin hanqaaquu affeelani. Dhufte. Gifti koo loomii murte keessa buuste.
Hanqaaquu keessa? Maaliif?
Maaliif qoricha? Maali kan immoo cufe?